መሞት ነው የምፈልገው። እኔ ምንም ያክል ጃሂል ልሆን እችላለሁ፣ ሙናፊቅ ግን አይደለሁም። እኔ ከሃዲ አይደለሁም። እኔ ካፊር አይደለሁም። እኔ እንደዚህ ስል ክርስቲያኖች ሊቀየሙኝ ይችላሉ። ዓለም ሁሉ ክርስቲያን ቢሆን እኔ ክርስቲያን ልሆን አልችልም፣ መሆንም አልፈልግም። እንደዚህ ስል ደግሞ የእነሱን ሃይማኖት እያንቋሸሽኩና እየነካውኝ አይደለም። ግን ሙስሊም
እንደዛ ምትል ከሆነ ሻሃዳ መያዝ አለባት። እንደገና ንገራት።
እያስወጣኝ ነው። ቀይ መስመር እንድስት እያደረገኝ ነው። አሁንም ቢሆን ከ social media ደግሞ መራቅ እኔ አልችልም። 2 አመት ከ6 ወር እኔ ያለ ሰው በብቸኝነት ያሳለፍኩ ሴት ነኝ። አሁንም ብቸኛ ነኝ። ሰው ያስፈልገኛል። እና ምን ነው የሚሉኝ? እሺ ለምን ይሰድቡኛል? ከሚሰድቡኝ ኧረ ተይ እህቴ አይሉኝም እንዴ? ምንም ስጋቸው ባልሆነ እንኳ ላኢላሀ ኢለላህ የምትለው ቃላት እኮ ታገናኘና እንዴ ከነሱ ጋር፣ ከሙስሊም እህትና ወንድሞቼ ጋር። እንደው ምን አድርጌቸው ነው በአላህ ግን የሚሰድቡኝ? እንደው ምን አጥፍቼ ነው ይህን ያክል እንደዚህ ከመንገድ የሚያስወጡኝ? ለምን?
እሺ ነጃት፣ አሁን ቢያንስ አንድ 4 ደቂቃ አውርተሻል። እዚህ ጋ ያሉ ሰዎች ምናልባት የሚሉትንም ትሰሚያለሽ። እኔ አንድ ነገር ልበልና ሌሎች ወንድሞች በተርታ የሚሉት ነገር ይኖራል። ከዛ በዘለለ ግን comment ላይ ያላችሁ እህት ወንድሞች በግልጽ የምናገረው ንግግር ስሜቶቻችንን አንዴ እናቁመውና ከስሜት ውጭ ሆነን ለሙስሊሞችና ለእስልምና የሚጠቅመውን ነገር ነው የምናደርገው። እዚህ ውስጥ ላላችሁ 600 ምናምን ሰዎች ስሜት ሳይሆን ስለ ሸሪያው ስለ ሙስሊሞች ስሜት ነው። ይሄ አንዳንዴ እየመረረን የምንውጠው ሃይማኖታዊ ጉዳዮች አሉ። የወሕሽይን ታሪክ ማንሳት ይቻላል። የማንን ምን እንደበላ፣ እስልምና ውስጥ ከገባ በኋላ ግን ምን አይነት አቀባበል እንዳለው ታሪኮችን ወንድሞች በኋላ ላይ በደንብ ታነሱታላችሁ። ከዛ ውጭ ግን እኔ መናገር የምፈልገው ነገር ነጃት፣ አሁን ባልሽው ጉዳይ ላይ ልብ ብለሽ አዳምጪኝ። ማንም ሰው ምንም ሊሳደብ ይችላል። ስድብ ውስጥ ሆኖ ቅድም በምሳሌነት ሰጥቼሻለሁ እና በእስልምና ስርዓት ውስጥ ያደግሽ፣ አላህን የምታውቂ፣ መልእክተኛውን የምታውቂ ሰው ነሽና ከዚህ በፊት ላደረግሽው ነገር ባለሽበት ሀገር ቅጣትሽን ጨርሰሽ ወጥተሻል። አሁን ላይ በሚደረገው ነገር ለምሳሌ እኔ ክርስቲያን ነኝ፣ ግልጽ ነው። ይቺ ይሄ የክርስቲያን ሀገር ናት፣ ሙስሊሞች ምንም አታመጡም። ምናልባት politics ኡን ሳትረጂ ሳታውቂ ቆርተሽ ሊሆን ይችላል። ግን በጣም በጣም red line ነው እንዲህ አይነት ንግግሮች። እና ብዙ ጊዜም ከ live ራስሽን እንድትቆጥቢ በተደጋጋሚ ጊዜ ነግሬሽ ነበር። ምክንያቱም እኛም ብዙ ጊዜ በገባንበት ሰዓት ሁሉ የምናወራው ይሄንን ነው። አንቺ ስታጠፊ ጥፋትሽ ምንም ያክል ቢገዝፍ ለአንቺ መልካም ነገርን comment ላይ ላልጻፈ ሰው አላህ ይጠይቀዋል። ምንም ጥያቄ የለውም። ይሄ comment ላይ ተሳደቡ የሚል ዲን የለንም በቀላል አማርኛ። ስለዚህ ሐቂቃ አሁን ላይ ማህበራዊ ሚዲያ ላይ በምታራምጂው ነገር በጣም ብዙ ሰው እያስከፋሽ ነው። ታውቂያለሽ፣ በአንቺ ጋር በአካል ተገናኝቻለሁ፣ ረጅም ሰዓት አውርተናል። ገብቶሻል። የተማርሽበትን ነገር፣ እስር ቤት በመግባትሽ ውስጥ ያገኘሽውን ጥቅም ግልጽ ነው። ጥቅም አግኝተ ተመክሬበታለሁ። ጥፋቴን ራሱ ከመታሰሬ በፊት አላውቀውም ነበር ምን እንደሆነ። ከገባው በኋላ ነው ሰዎች አስረድተውኝ ጭምር አይኔ በማልቀስ ያልሽኝ ብዙ ነገር አለ ያወራናቸው። ስለዚህ አደብ ባለው መንገድና ሁኔታ
ምላት ራሱ ግራ ይገባኛል። ያው ያለችውን ሰምቻለሁ፣ ግን አንዳንዴ የሚበልጠውን ነገር ነው የምናየው። ለምሳሌ እሱ አሁን እነሱ በሚሰድቧት፣ እኔ አልሐምዱሊላህ አልሳደብም፣ ያው እናደዳለሁ። በእርግጥ ነጃት በጣም ተናድጄባታለሁ። ምክንያቱም የተናገረችው ንግግር እኔም ብቻ ሳይሆን ሙሉ ሙስሊሙን የሚያስቆጣ ንግግር ነው። ለእሷ ትንሽ ሊመስላት ይችላል፣ ግን ከባድ ንግግር ነው። እንግዲህ በሚሰድቧት ሰዓት ስሜታዊ ሁና ነው ያንን ነገር ልትናገር የቻለችው። ግን ቢሆንም ያን ነገር የማትችለው ከሆነ፣ ሲሰድቧት መታገስ የማትችል ከሆነ ከአካባቢው ላይ መራቅ ነው እንደኔ ማለት ነው። ያ ካልሆነ ከዚህ ከሚዲያው አልጠፋም ካለች የሚሰድቧትን ነገር ለመቋቋም ራሷን ማዘጋጀት አለባት። ምክንያቱም አንድ ሰው እዚህ ቦታ ላይ ሲመጣ አይደለም እንግዲህ ነጃት እነሱ ቢሰድቧትም እሷም ትሳደባለች። ይሄ የማይካድ እውነታ ስለሆነ እየሰማችም ስለሆነ ነው የምነግራት። እሷ በምትሳደበው ልክ እጥፍ ነው የሚሰድቧት። ይሄን አውቃለሁ። Comment ላይ አይደለም ተሳድበህ ይቅርና ሙቤ ምንም ሳናደርግ እዚህ ላይ ስንት ሰዎች ይሰድቡናል።
ምንም ሳናደርግ ማለት ነው። ስለዚህ እዚህ ስንቀርብ ስድቡንም ሁሉንም ልንችል ነው። እነሱ በሰደቡን እጥፍ ከመለስንላቸው እኛ ከእነሱ አንሻለም፣ ሁላችንም እኩል ነን። በእርግጥ ግን ነጃት የምመክራት የምትችል ከሆነ፣ መቋቋም የምትችል ከሆነ፣ የሚሰድቧትን ነገር ትታ ንቃ ጠንካራ ሁና መቅረብ የምትችል ሴት ከሆነች ችግር የለም ባትጠፋ። ነገር ግን አልችለውም፣ ሲሰድቡኝ እሳደባለሁ የምትል ከሆነ ራሷን ስለምታውቀው ከሚዲያው ትንሽ ራቅ ብትል ብዬ ነው እኔ የምመክራት። ብዙ ነገሮችን እዚህ ስንቆይ ብዙ ነገሮችን አይቻለሁ። አልሐምዱሊላህ እኔ ከ10 እድሜ ጀምሮ social media እጠቀማለሁ። ብዙ ነገር አይቻለሁ። ሰዎች ይሳደባሉ፣ ብዙ ነገር ይላሉ። ግን ጠንካራ ከሆንሽ ማንም አይጥልሽም። ራስሽን የምታስከብሪው ራስሽ ነሽ እና ጠንካራ ሁኚ። እማትችይ ከሆነ ራቂ ነው የምልሽ። በቃ ይሄ ነው።
ሰርተሽ ይቅርታ ጠይቂ። እኔ መመክርሽ እንደ አንድ ወንድም፣ እዚህ ጋር ደግሞ ለሚያዳምጡሽም ይሄን ይቅርታ ጠይቂ። ከ social media ለተወሰነ ጊዜ ራቂ። እነ ፉአድ ከጎንሽ ናቸው። መደረግ ያለበት ነገር ያግዙሻል። እኔ መመክርሽ ይሄ ነው። አሁንም ጥሩ ሁኔታ ላይ አይደለም ያለሽው። እንደ አንድ ወንድም ምክር የምትቀበይ ከሆነ እንግዲህ
በቃ የለኝም፣ እኔ ብቸኛ ነኝ። ምን ልሁን? እሺ።
እንዴት ሰው የለኝም ሰው የለኝም? እስቲ እኮ አንቺ እኮ እዚህ ምድር ላይ ስንትና ስንት ወንድ
ሙስሊም እህቶቼ ለምንድን ነው የሚጠሉ? ለምን?
ልንገራት፣ ጀዋሉ የአንቺ፣ ኢንተርኔቱ የአንቺ፣ ዋይፋው የምትገዢው አንቺ፣ data የምትገዢው አንቺ፣ ሁሉ በራስሽ ሞባይል ነው።
የነበረው ነገር አንዳንዴ
ስለዚህ ለምን አንቺ በ comment እንደዚህ መጥፎ መጥፎ ሲሰድቡሽ ለምን comment ኡን አትዘጊውም? አሁን እኔ እዚህ ጋር መጥተው የሚሰድቡሽ ሌሎች ሰዎች ስላሉ እኔ ቤት ላይ አንቺ ተሰድበሽ እኔ ኃጢአት ውስጥ መግባት አልፈልግም። ስለዚህ ቤቴ ምን አርግቻለሁ? Comment ኡን ዘግቼዋለሁ። ይኸው ወላሂ እነፉ አሉ፣ ሌሎችም ይመሰክራሉ። Comment ተዘግተዋል። Comment ሽን ለምንድን ነው አንቺ የማትዘጊው? Comment ማንበብ ግዴታ አለብሽ?
እስር ቤት እያለሁ social media ላይ ላልወጣ ለአላህ ሁሉ ቃል ገብቼ ነበረ፣ ግን ችግሬን ያስወጣኝ። አሁን ራሱ ለማኝ አንቺ ለማኝ ይሉኛል፣ አንቺ ምን ይሉኛል፣ አንቺ
ይኸውልሽ ነጃት፣
ቀደረላህ መሻ ቀደረላህ መሻ።
ነጃት ይኸውልሽ፣ በማወቅም ይሁን ባለማወቅ፣ ይኸውልሽ፣ በማወቅም ይሁን ባለማወቅ ማለት ነው፣ ቅድም የተናገርሽውን ንግግር እጅግ እጅግ ሙስሊሞችን የሚያስከፋ የሚያናድድ ነገር ነው። አንዳንዴ ምናልባት ሌሎች ወገኖቻችንን አስደስታለሁ ብለሽ ሌላ ችግር ውስጥ መግባት የለብሽም። Okay፣ አንድ ማወቅ ያለብሽ ነገር እነሱም የእነሱም ይኸውልሽ
ብላ ስትሰድበኝ ነው በእነሱ።
አንዴ ይሄ ምክንያት ሊሆን አይችልም። ነጃት፣ አንቺ እኮ መማር አለብሽ። ብዙ ነገርሽን ያጣሽ ሰዎች ነሽ እኮ፣ እስር ቤት የታሰርሽ ሰው ነሽ እኮ። ድጋሚ ወላሂ አይደለም መሳደብ ማለት ነው። እንዲህ አይነት መጥፎ ነገር የሚናገር ሰው ማስወጣት፣ mute፣ block ማድረግ ያለብሽ ሰው ነሽ እኮ። Why? ለምን?
ቸገረኝ፣ ሙስሊም እህታቸው ነኝ። ቸገረኝ ብዬ ስወጣ እንኳ ራሱ
Of course, ሙስሊም እህታችን ነሽ።
ያደረጉልኝ እኮ ናቸው። አንቺ ለማኝ እያሉ እየሰደቡኝ ሙስሊም እህቶች አንቺ ለማኝ እኔ እኮ ገና ወጣት ነኝ።
ነጃት፣ ይኸውልሽ
ብልግና ራሱ ሰርቼ አዲስ አበባ ላይ መኖር እችላለሁ፣ ግን አላደርገውም። ሞታ ወጥቼ ብለምን ይሻለኛል የብልግና ስራ ከሚሰራ ብዬ ነው ልለምን የወጣሁት። አሁን እየራበኝ ሁሉ የማድርበት ቀን አለኝ። ግን ብሞትም እኔ ሀራም ሰርቼ በሀራም ብር አልኖራትም፣ ብሞትም ማለት ነው። በ gift ብር ይኸው gift ላይ 24 ሙሉ ተንጠልጥዬ የምታይኝ gift ቢሰጡኝ ብዬ ነው። ምንም ነገር የኔ የምለው ነገር ስለሌለኝ ወደፊትም በ gift በቃ እሱ ነው የምተማመንበት።
እስልምና ያው እንዳንቺ የማይመዘንም እንደ ፉአድም አይመዘንም። በእስልምና ሚዛን እኛ እንመዘናለን እንጂ እስልምና በእኛ አይመዘንም፣ በፉአድ አይመዘንም፣ በአይሻ አይመዘንም፣ በነጃት፣ በኢብራሂም፣ በሚነወር፣ በሚስባህ አይመዘንም። ገብቶሻል? እኛ ግን በእስልምና ሚዛን ላይ እንቀመጣለን። ያ ምን ማለት መሰለሽ፣ የሆነ ሰው ሰደበኝ ብለሽ አላህ ፊት ነገ ብትቆሚ ጥፋትሽ ጥፋት ነው እንደ ሸሪያ። የሰደበሽም ያስቀየመሽም ሰው እንድታጠፊ የሚያደረግሽም ሰው የራሱ ቅጣት ያገኛል እንጂ አንቺን ነፃ አያወጣም ከጥፋትሽ ማለት ነው። ተረድተሽኛል አይደል? አንቺን ነፃ አያወጣም። ስለዚህ አሁን እዚህ ጋር ያሉ ወንድሞች እህቶች የሚሉሽ ነገር ለአንቺ ጥቅም ነው። ለምሳሌ ገሊት የምትባል ቤት 300 ምናምን ሺህ ብር በላይ ቃል ሲገባ ከዛ በኋላ ያ ብር ለምን ወደ እኔ አልመጣም ብለሽ መጠየቅ አለብሽ ራስሽን። ተረድተሽኛል ሀሳቤ?
መሞት ነው የምፈልገው። እኔ ምንም ያክል ጃሂል ልሆን እችላለሁ፣ ሙናፊቅ ግን አይደለሁም። እኔ ከሃዲ አይደለሁም። እኔ ካፊር አይደለሁም። እኔ እንደዚህ ይችላሉ። ዓለም ሁሉ ክርስቲያን ቢሆን እኔ ክርስቲያን ልሆን አልችልም፣ መሆንም አልፈልግም። እንደዚህ ስል ደግሞ የእነሱን ሃይማኖት እያንቋሸሽኩና እየነካውኝ አይደለም። ግን ሙስሊም
እንደዛ ምትል ከሆነ ሻሃዳ መያዝ አለባት። እንደገና ነገራት።
እያስወጣኝ ነው። ቀይ መስመር እንድስት እያደረገኝ ነው። አሁንም ቢሆን ከ social media ደግሞ መራቅ እኔ አልችልም። 2 አመት ከ6 ወር እኔ ያለ ሰው በብቸኝነት ያሳለፍኩ ሴት ነኝ። አሁንም ብቸኛ ነኝ። ሰው ያስፈልገኛል። እና ምን ነው የሚሉኝ? እሺ ለምን ይሰድቡኛል? ከሚሰድቡኝ ኧረ ተይ እህቴ አይሉኝም እንዴ? ምንም ስጋቸው ባልሆነ እንኳ ላኢላሀ ኢለላህ የምትለው ቃላት እኮ ታገላኝና እንዴ ከነሱ ጋር ከሙስሊም እህትና ወንድሞቼ ጋር እንደው ምን አድርጌቸው ነው በአላህ ግን የሚሰድቡኝ? እንደው ምን አጥፍቼ ነው የሚያክል እንደዚህ ከመንገድ የሚያስወጡኝ? ለምን?
አንዳንዴ እየመረረን የምንውጠው ሃይማኖታዊ ጉዳዮች አሉን። የወሕሽይን ታሪክ ማንሳት ይቻላል። የማንን ምን እንደበላ፣ እስልምና ውስጥ ከገባ በኋላ ግን ምን አይነት አቀባበል እንዳለው ታሪኮችን ወንድሞች በኋላ ላይ በደንብ ታነሱታላችሁ። ከዛ ውጭ ግን እኔ መናገር የምፈልገው ነገር ነጃት፣ አሁን ባልሽው ጉዳይ ላይ ልብ ብለሽ አዳምጪኝ። ማንም ሰው ምንም ሊሳደብ ይችላል። ስድብ ውስጥ ሆኖ ቅድም በምሳሌነት ሰጥቼሻለሁ እና በእስልምና ስርዓት ውስጥ ያደግሽ፣ አላህን የምታውቂ፣ መልእክተኛውን የምታውቂ ሰው ነሽ እና ከዚህ በፊት ላደረግሽው ነገር ባለሽበት ሀገር ቅጣትሽን ጨርሰሽ ወጥተሻል። አሁን ላይ በሚደረገው ነገር ለምሳሌ እኔ ክርስቲያን ነኝ፣ ግልጽ ነው። ይቺ ይሄ የክርስቲያን ሀገር ናት፣ ሙስሊሞች ምንም አታመጡም። ምናልባት politics ኡን ሳትረጂ ሳታውቂ ቆርተሽ ሊሆን ይችላል። ግን በጣም በጣም red line ነው እንዲህ አይነት ንግግሮች። እና ብዙ ጊዜም ከ live ራስሽን እንድትቆጥቢ በተደጋጋሚ ጊዜ ነግሬሽ ነበር። ምክንያቱም live ላይ ሰው ከወጣ ራሱን ለገበያ ገብቶሻል። ስለ comment ላልሽው ነገር እኛም ብዙ ጊዜ በገባንበት ሰዓት ሁሉ የምናወራው ይሄንን ነው። አንቺ ስታጠፊ ጥፋትሽ ምንም ያክል ቢገዝፍ ለአንቺ መልካም ነገርን comment ላይ ላልጻፈ ሰው አላህ ይጠይቀዋል። ምንም ጥያቄ የለውም። ይሄ comment ላይ ተሳደቡ የሚል ዲን የለንም በቀላል አማርኛ። ስለዚህ ሐቂቃ አሁን ላይ ማህበራዊ ሚዲያ ላይ በምታራምጂው ነገር በጣም ብዙ ሰው እያስከፋሽ ነው። ታውቂያለሽ፣ በአንቺ ጋር በአካል ተገናኝቻለሁ፣ ረጅም ሰዓት አውርተናል። ገብቶሻል። የተማርሽበትን ነገር፣ እስር ቤት በመግባትሽ ውስጥ ያገኘሽውን ጥቅም ግልጽ ነው። ጥቅም አግኝተ ተመክሬበታለሁ። ጥፋቴን ራሱ ከመታሰሬ በፊት አላውቀውም ነበር ምን እንደሆነ። ከገባው በኋላ ነው ሰዎች አስረድተውኝ ጭምር አይኔ በማልቀስ ያልሽኝ ብዙ ነገር አለ ያወራ ናቸው። ስለዚህ አደብ ባለው መንገድና ሁኔታ እዚህ ቦታ ላይ ያሉ እህት ወንድሞች አሉ። እዚህ የተሰቀሉ እነ ከድር፣ እነ ሚስባህ አሉ፣ እነ መሐመድ አሉ፣ ሪማስ አለች። እና እስኪ እነሱን ተራ በተራ ያው አንቺንም ስላዳመጥን የሚሉትን እንስማና ደግሞ ሙቤ እስኪ እንደዛ እያልን ብንቀጥል ጥሩ ነው።
ሚስባህ።